ሸጋው ወንደላጤ፣ ሸጋው ወንደላጤ፣ ሸጋው ወንደላጤ በኩራት ተቀምጦ እጅግ ለተዋበው ለገላዋ ቋምጦ እየተንጠራራ ባይኑ እያማተራት ቸብ ቸብ በማድረግ ወደ እሱ እየጠራት እንደ መናቅ መኩራት ደግሞ እያደረገው ለአንድ ቀንም ቢሆን ይህን ቆንጆ ገላ የራሱ ሊያደርገው ምን ጨነቀው እሱ ተማምኖ በኪሱ። ስንት ነው ስንት ነው ስንት ነው ይላታል። እንኳን ለሰው ገላ ለራት የማይበቃ ዋጋም ይነግራታል። ፍጹም በማትወደው ባወጡላት ስሟም ሸ ብሎ ይጠራታል። እሷም በመገረም እጇን ባገጯ ላይ እንዳስደገፈችው በትኩረት አይን አይኑን ዝም ብላ እያየችው እሻትለው እምቢ በሐሳብ ተውጣ ቆራጥ ሆና እንዳትሄድ ፍላጎቷን መሙያ ከየት ልታመጣ ቢገርማት ብተክዝ ቢከፋት ቢጨንቃት አይኗን ቢያዝል እምባ ምን አማራጭ አላት እንደ ሸቀጥ ዕቃ ለገበያ ቀርባ። አቅፏት እየሳማት በዚያ ስም ሲጠራት በጣም ቢያበግናትም ባይጠራበትም እሱም ያው ነውና ግን አልገረማት። አዎን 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 ትክክል ነች። ምን ያስገርማታል? ምንስ ያናዳታል? ስሟን እየጠሉት ገላዋን ግን ወደው ገዝተው ይስሟታል። የሚንቋት ሁሉ ያን ስሟን ሲሰሙት እነሱ አይደሉ እንደ ገላዋን ወደውት ገዝተው የሚያጣጥሙት? ገላ ስለሸጠች ከተወሰነባት ሸነሽ እንድትባል የእሷን ገላ ወዶ የሚያጣጥመውስ እንግዲህ ምን ይባል? ሻጯን ሸብለዋት ሲጠሯት ብንወቅስም ለገዢው ስለምን አልወጣለትም ስም? ችግር አስገድዶት ገላውን ለሸጠ ስም ካወጣንለት ጥጋብ አስገድዶት ያንን ገላ ገዝቶ ለሚያጣጥመውስ እንዴት ስም ታጣለት?